ቶሎ በይ ይቅርታ በያት።
ወይኔ ጉዴ ፈላ ዛሬ። እንዳትነካኝ አብርሃም፣ በእናትህ ምን ፈለግ?
ይቅርታ በያት እያልኩሽ ነው። በቃ በአጠቃላይ እኛ ደርሰንብሽ አይደለም።
ጽጌ እንዲሁም ሩታና አብርሽ ዳኒ ዛሬም እንደቀጠለው ነው። ግን በጣም ከገረመኝ ነገር ሴቶቹ አሁን እያፋፋሙት ነው ነገሩን ማለት ነው። ይሄ እየሰፋ ነው የሚሄደው። ሴቶች በተለይ ነገሮችን የማስፋት የማካበድ በቃ የማረዘም ችግር አለብን ብዬ አስባለሁኝ። ነገሩን መቼ እንደሚቋጭ ግን በጣም ይገርመኛል። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? አብረን እስከ ቪዲዮ ፍጻሜ አብረን እንቆይ። እንደዚህ መንገዳችንንም አብረን እየተጓዝን ማለት ነው። ዛሬ በጣም የገረመኝ ነገር አብርሽ በጣም ማስተዋል በጣም ይጎልሃል። ለምን ጽጌን እጇን እንደዛ ፍትልትል እያረካ አብርሽ በእናትህ ልቀቀኝ እያለች እንኳን ብትለቃት ምን አለ? ሴት ሴት መሆኗ ሴት ጉልበት እንደሌለን ማንኛውም ሰው ይታፋለን፣ ምላሳለን። አብርሽ በእናትህ ልቀቀኝ ስትል ምን አለበት ብትለቃት? ከአንዴም ሁለት ሶስት ጊዜ በጣም ደጋግመህ ጽጌ ላይ እጅህን ታነሳለህ ማለት ነው። ዳኒ ግን ለሴት ልጅ respect መኖሩን ያየሁት ቆይቻለሁ። ትናንት አይቼዋለሁ። ትናንት አይታችሁ ከሆነ ሩታና ጽጌ ሲደባደቡ ለሩታም አላገዘም ለጽጌም አላገዘም። ሁለታችሁም ልትረዱኝ ልትደማመጡ አልቻላችሁም ብሎ መገልገል ነው የጀመረው። አለቀ። አብርሽ ግን ዛሬ ጽጌን ይዞ በእጁ ፍትልትልትል የእውነት በጣም ያሳዘነች በእናት እያለች እየጨመቃት እንደዚህ ማለት ነው። ይሄ ጡንቻውን ለማጠንከር ብሎ ስፖርት ይሰራል። ከዛ ጽጌ ላይ ጡንቻውን መሞከር ያደርገዋል እንዴ! አብርሽ ስነ ስርዓት ያዝ፣ be honest ማለት ነው። በጣም ደግሞ አንዳንዶቻችሁ ሩታ ጀግና፣ ሩታ ጀግና፣ ሩታ ጀግና እንደ ነበር ስለሆነች ነው ሩታ። ጽጌም ጎበዝ ነች። ጽጌ ጀግና ለኔ በእውነት አያችሁ። ዛሬ የተለቀቀው ቪዲዮ ላይ አንዋር፣ አብርሽ፣ ሩታ ሆነው ሶስት ሆነው ሲያፋጥጧት ቪዲዮ ይጥፋ እንኳን ሲላት እንዳይጠፋ ቀርጽ ነው ያለችው። ይቅርታ በይ ሲሏት እንኳን አላለችም። አያችሁ confidence ሴት ልጅ እንደዚህ ሲኖራት እኔ በጣም ነው ደስ የሚለኝ። እዚህ ጋ ጽጌንም አብርሽንም ዳኒንም ሩታንም እየገደፍኩ አይደለም፣ የማንም ገዳፊ እኔ እንትን አይደለሁም። ግን በሰሩት ቪዲዮ ሀሳብ አስተያየት መስጠት መብቴ ነው። ሁሉንም በአንድ አይን ነው የማያቸው። እወዳቸዋለሁ፣ አከብራቸዋለሁ። አለቀ። ግን ይሄ አንዳንድ ሰው በነገራችን ላይ በጸብ መሀል ራሱ የሚጠቀመው ቃላቶች የሚጠቀመው ኃይል የዛን ሰው value በጣም አጉልቶ ያሳያል ማለት ነው። እኔ ያየሁት ያንን ነው። ደግሞ አንዋር ማለት ነው የታረክሽው አምጪ ምትል ትናንታ ዳኒ ሁለት ጊዜ በቦክስ ሲደስቅ ዝም አልክና ጽጌ ምን ታርግ? ጽጌ ደግሞ ትናንት አንዋር ሲደበደብ ሁለቱም አንዋር እንዲገለግሉ ነው እንጂ ሄዱት። ጽጌ የእውነት አንዋር ሲደበደብ ደብድበው ብላ አላለችም። የእውነት እንደውም ያለችው አብርሽ እኔም በባለፈው መጥቶኛል፣ አንተ ግን ሩታን እንኳን አልመታሃትም አለችው። ሴት ልጅ እጅህን እንደማታነሳ አውቃለሁ አለች ያለችው። አሁን ዛሬ በጣም ነው ያናድደኝ እውነት አንዋር ማለት ነው። ደግሞ ሲሄድ ግፍትር አድርጓት አልሄድም። ለምን እኔ ሁሉንም አተሳ ጽጌ ሰይጣን ይቺ ምናምን አይደለችም። እንደው ጽጌን አላወቃችኋትኝም። በጣም ምርጥ ልጅ የአራዳ ልጅ ጽጌ እግዚአብሔርን ሰውን ከላይታችሁ ሳይሆን ጠጋ ብላችሁ ስታዩት ነው ማለት ነው። ሩታም የራሷ የሆነ quality አላት። ግን ሩታን ጀግና ጽጌ እንደማትረባ እንደማትጠቅም ለምንድን ነው የምታጨበጭቡት? ጽጌም እህታችሁ ነች፣ ሩታም እህታችሁ ነች። ጽጌንም ቀርባችሁ በደንብ አብራችሁ ተቋርሳችሁ አላያችኋትም። ሩታንም በደንብ ቀርባችሁ አላያችኋትም። ያያችኋት በካሜራ እይታ አለቀ። በ social media ነው ያያችሁት። ስለዚህ ሴትና ሴት በተለይ ሲጣላ እንደ ሴት ልጅ ከጎን ቆማችሁ አንቺም ጥፋተኛ ነሽ አንቺም ጥፋተኛ ለማለት ነው እንጂ ኧረ በጣም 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 በነገሮች ላይ ሊታረቁ ይችላሉ የሆነ ቀን ግን ተሳዳቢዎች ግን ማንን ነው ይቅርታ የምትጠይቁት ነው የኔ ጥያቄ። ለምን ትሳደባላችሁ? እነሱ ስራው የዩቲዩብ ስራ ቢዝነስ አይናቸውንም ግርድ ያደረጋቸው። እንደውም ንገራችሁ አብርሽና ሩታ በጣም ጨዋ ስነ ስርዓት ያላቸው ሰዎች ቢሆኑ ለተመልካች ለሚወዳቸው ለሚያከብራቸው ይቅርታ ብለው ወደ ራሳቸው መልስ። ሲጀመር ደግሞ እኛ ስራ መስሪያ ቦታ መጣችብን ብሎ ያለው አብርሽ ሲጀመር ያ ቦታ የማንኛውም ሰው መስሪያ ነው፣ አለቀ እንጂ ፈልግ አይደለም። ሲቀጥል ደግሞ እኛን እንጂ የሸወዳችሁን እናንተ እርስ በራሳችሁ አልተጣላችሁም። ግን ተመልካች ነገ ማንን ይቅርታ እንደምትጠይቁ ነው በጣም የሚገርምኝ። እየተሳደባችሁ በየ comment የሩታን ገዳፊ የጽጌ ገዳፊ፣ እናንተ እንደ ተመልካች የተመቻችሁን ሰው አይታችሁ ማለፍ ትችላላችሁ እኮ፣ ምን አሰደባችሁ? ግን አንዳንድ ስድቦች ነገ በይቅርታ ራሱ ላይመለሱ ይችላሉ። ይቅርታ ብትሏቸው ራሱ ይቅርታን ምንም ዋጋ እንደሌለው ታደርጉታላችሁ ማለት ነው። እና አስተውል። ነገ ደግሞ ታውቃላችሁ ሁሉም ነገር መልካም እንደሚሆን፣ ግን ሴት የያዘው ነገር ይከራል ብዬ አስባለሁ። እሱ ነገር በጣም ትንሽ እንደ ተመልካች ያሳስበኛል። ግን ሰላሙን ያብዛልን። መልካም ቀን።